በየዓመቱ lecture ኦችን እሰጣለሁ። በምሰጥበትም ወቅት እረፍት የምወስድባቸው ጊዜያቶች አሉ። Summer season ላይ ምንም አይነት lecture ኦችን አልሰጥም። ስለዚህ summer ከመግባቱ ከ2 ሳምንት በፊት lecture ኦቼን እየሰጠው እያገባደድኩ ስለነበረ በቃ በዚሁ ዘግቼ summer season ካለፈ በኋላ እመለሳለሁ ብዬ አስቤያለሁ። ታዲያ ባለቤቴ ምን ነው ያላለቀ ጉዳይ ያለ አይመስልህም አለችኝ። ምን ነው ምን ተፈጠረ ብዬ ስመልስላት ትዝ አይልህም ጓደኛችን ገንዘብ ተበድሮህ ነበረ። ከተበደረህ በኋላም መጥቶ አያውቅም። አሁን 5 ዓመት ሊሆነው ነው። እንዴት እሱን ዝም ትለዋለህ አለችኝ። እንዴት ብዬ ስጠይቅ ጠይቀኸው አታውቅም፣ አውርተኸው አታውቅም፣ ደብዳቤ ጽፈህለት ወይንም ደግሞ ደውለህለትም አታውቅም። ምንድነው እቅድህ አለችኝ። ምክንያቱም ለተከታታይ 3 ወራት ምንም አይነት lecture አትሰጥም፣ የመቀበል ፍላጎት የለህም እንዲህ አለችኝ። አሁን ባለቤቴ እያሰበች የነበረም ለእኔም ለእሷም ለተበዳሪው ለጓደኛዬም ምንም አይነት fair የሆነ ነገር አይደለም ወይንም ደግሞ ፍትሐዊ አይደለም ብላ ነው። ምክንያቱም እንደምገምተው ያ ጓደኛዬ ምንም አንስቶት አያውቅም፣ እንደተበደረኝ ሁላ ረስቶታል። ስለዚህ አሁን ሚስቴ እኔ ላይ ጫና ማሳደር ጀመረች። ታዲያ ገንዘቡን ትፈልጊዋለሽ አልኳት። አዎ ፈልገዋለሁ አለች። እሺ እንደዛ ከሆነ እኔ በራሴ መንገድ ጉዳዩን እጨርሰዋለሁ ብዬ ሄድኩ። ለዛ ለጓደኛዬ ልደውልለት አላሰብኩም፣ ደብዳቤ ልጽፍለትም አላሰብኩም፣ መልስም ልለው ምንም አላሰብኩም። እኔ ቁጭ ብዬ የማስበው በ imagination ኤ ውስጥ ያ ገንዘብ እጄ ላይ እንዳለ ብቻ ነው። ስለዚህ imagine ለማድረግ ስነሳ መጀመሪያ ከየት ነው የጀመርኩት? ሰውየው የሚፈልገውን ያህል ገንዘብ አለው ሞልቶለታል ብዬ ነው የጀመርኩት። ምክንያቱም ገንዘብ ከሌለው ሰው ገንዘብ ተቀበልኩ ብላችሁ imagine ብታደርጉ እንዴት sense ይሰጣል? ምንም ትርጉም የለውም። ስለዚህ በአይምሮዬ ውስጥ ምንም ጥርጥር ሳይኖር ያ ጓደኛዬ ገንዘብ እንዳለው አድርጌ አሰብኩ። ያሰብኩትንም እንደ እውነታ ተቀብየዋለሁ፣ ማለትም አምኜዋለሁ። ነገር ግን በዛ ብቻ አላቆምኩም። ምክንያቱም ብዙ ሰዎች ብዙ ገንዘብ ኖሯቸው ትንሽ የምትባለውን እዳቸውን እንኳን መክፈል አይፈልጉም። በጣም ብዙ ሚሊዮነሮችን አይታችኋል። የሰፈራቸው ሱቅ ውስጥ ብዙ ዕዳ አለባቸው። በዱቤ የሚወስዱት ብዙ ነው። በቃ አንዳንድ ጊዜ ሰዎች እንደዚህ ናቸው። ሚሊዮን እንኳን ኖሯቸው ምንም አይነት ዕዳ መክፈል አያምራቸውም። ስለዚህ እኔም ጓደኛዬ በጣም ብዙ ገንዘብ እንዳለው አድርጌ ነው ያሰብኩት፣ ከሚጠብቀውና ከሚያስበው በላይ። ከዛ በኋላ ገንዘቡን ለእኔ ለመክፈል በጣም እንደጓጓና በጣም ፍላጎት እንዳለው አድርጌም ደግሞ አሰብኩ። ልክ ይህንን imagination ከጨረስኩ በኋላ ደግሞ ያበደርኩትን ገንዘብ ከሱ ስቀበል ያለውንም scene ወይንም ደግሞ ያለውንም ምስል በአይምሮዬ ውስጥ በደንብ አየሁት። ጓደኛዬም ገንዘቡን እንደሰጠኝ አድርጌ አመንኩ። እዛው ጋር ጨረስኩት ማለት ነው። ስለዚህ ሶስት stage ወይንም ደግሞ ደረጃ ነበረው። መጀመሪያ ጓደኛዬ ብዙ ገንዘብ አለው። ብዙ ገንዘብ ካለው ደግሞ እኔን ለመክፈል ይፈልጋል። ፍላጎት ብቻ የሚገልጸው ቃል አይደለም፣ ጉጉትም አለው። ሶስተኛው ነገር ደግሞ ያንን ገንዘብ ለእኔ ሲሰጠኝና ሲመልስልኝ አየሁ። ታዲያ ይህንን መቼ ነው ያደረግከው ካላችሁኝ እሮብ ቀን ነበር፣ በደንብ አስታውሳለሁ። ታዲያ ከ2 ቀን በኋላ ማለትም አርብ ሌሊት 10 ሰዓት ተኩል ላይ ስልክ ይደወልልኛል። አንስቼ hello ስል ለካ እሱ ነው። ከእሱ ጋር ካወራን ከአመት በላይ አልፈናል። በቃ የተጠፋፋን ወዳጆች ነን። እንደምነህ አለኝና ዛሬ ማታ የት ነህ? Busy ነህ እንዲህ አለኝ። እኔም አዎ lecture እኮ እሰጣለሁ፣ ዛሬ ማታ busy ነኝ አልኩት። አዎ ለካ አርብ አርብ lecture ኦች አሉ። በቃ እንደዛ ከሆነ እኔና ባለቤቴ ዛሬ ያንተ lecture ላይ እንገኛለን አለኝ። እሺ ችግር የለውም እዛው አገኛቸዋለሁ አልኩ። ስልኩም ተዘጋ። አሁን እኔና ባለቤቴ ወደ lecture ኡ ሄድን። ወደ lecture ኡ ስንሄድ ግን ያመጣን የራሳችን ሹፌር አለ። እዛ ቦታ ላይ ደረስኩ። እሱም እዛው ነበረ ከባለቤቱ ጋር ማለቴ ነው። እኔም lecture ኤን ሰጥቼ ስጨርስ ወጣሁ። ከ lecture ኡ በኋላ አገኘኝና እንደምነህ እኔ አንተን እሸኝሃለሁ፣ ዛሬ ቤት የምወስድህ እኔ ነኝ አለኝ። የእኔ ባለቤትና የእሱ ባለቤት ደግሞ አንተን ቅድም ያመጣህ ሹፌር ወደ አንተ ቤት ይወስዳቸዋል። ስለዚህ ሴቶቹ በዛ መኪና ይግቡ፣ እኔና አንተ በዚህ እንሂድ አለኝ። እሺ ችግር የለውም አልኩ። ከዛ ወደ parking ቦታው ሄድን። አሁን ታዲያ ይህ ጓደኛዬ ሁልጊዜ የሚነዳት መኪና የድሮ ያረጀች jalopy መኪና ነበረች። በቃ ልትፈራርስ ምንም አልቀራትም። መኪናው አብቅቶላታል። ታዲያ እኔም ዞር ዞር እያልኩ እሷን መኪና ስፈልግ ምንም እንደዚህ አይነት መኪና ላገኝ አልቻልኩም። ታዲያ እሱን ዝም ብዬ ስከተለው የሚያምር ክራይስለር መኪና ጋር ወሰደኝ። New Yorker ሞዴል ነች። መኪናዋ ውስጥም የሌለ ነገር የለም። ገንዘብ የሚገዛው ነገር በሙሉ እዛ መኪና ውስጥ አለ። በጣም የምታምር መኪና ነች። ታዲያ በሱ መኪና ውስጥ ገባሁ። እኔና እሱ ወደ ቤት ሄድን ማለት ነው። መኪናዋ 1000 ኪሎ ሜትር እንኳን አልሄደችም። በጣም በጣም ምርጥ የሚባል ጉዞ ነበረን። ወደ ቤትም እየተመለስን ሳለ አንድም ስለ ገንዘቡ ያነሳነው ወይንም ደግሞ ያወራነው ነገር የለም። እቤት ከገባንም በኋላ ስለ ገንዘብ ምንም አይነት ነገር አላወራንም። ሚስቴንና የጓደኛዬን ባለቤት ይዟት የመጣው ሹፌር እነሱን ካደረሰ ከ15 ደቂቃ በኋላ ነው እኛ የደረስነው። እኛ እዛ ደረስን፣ ተሰናበትናቸው፣ ወደ ቤት ገባን፣ እነሱም ሄዱ።
ከዛም ባለቤቴ ቦርሳዋን ከፈተችና "ኔቭል፣ በጣም ለረጅም ጊዜ የዘገየብህ ነገር ነው፣ ነገር ግን በመጨረሻም አግኝተኸዋል" ብላ የ1200 ዶላር ቼክ ከቦርሳዋ አውጥታ ሰጠችኝ። አሁን በ1950ዎች ውስጥ ነው፣ ቀላል ገንዘብ አይደለም። አሁን ታዲያ ይህንን ገንዘብ አገኘሁት። ስለ ገንዘቡም አንዲትም ትንፋሼን አላባከንኩም። ምንም ያልኩትም ነገር የለም። ጓደኛዬ ከዛሬ 5 ዓመት በፊት ገንዘቡን ከወሰዳት ቀን ጀምሮ እስካሁን ድረስ ስለ ገንዘቡ ምንም አይነት ነገር አላነሳውም። ሲጀመርም አልጠየቅኩትም። የመጠየቅም ፍላጎት አልነበረኝም። ባለቤቴ ግዴታ መክፈል አለበት ስላለችኝ ነው። የጓደኛዬም ባለቤት ለእኔ ሚስት ይህንን ቼክ አቀበለቻት። እኔም ቤት ስገባ አገኘሁት ማለት ነው። በቃ በአጭሩ እንዲህ ነው የሚሰራው። ሌላ ምንም አይነት ክርክር የለም። አይምሯችሁ ውስጥ በምናባችሁ ለምትስሉት ወይንም ደግሞ imagine በምታደርጉት እውነታ ካመናችሁ፣ ይሆናል ሆኗልም ብላችሁ ከተቀበላችሁ እንደዚህ ነው የሚፈጠረው። አሁን ጓደኛዬ ከየት እንደመጣ እንኳን አላቅም። እኔ ሳውቀው ጀምሮ ገንዘብ ኖሮት አያውቅም። እኔን ሲያገኘኝ ግን በጣም በጣም የምታምር መኪና ገዝቶ፣ ገንዘብ ኖሮት፣ እኔም ሳልጠይቀው ገንዘቤን ከፍሎኝ ነገሮች አልጋ በአልጋ ሆነውለት በደንብ እየሄዱለት ነበር። ምንም አይነት ዕዳ አልነበረበትም። ዕዳ ካለበትም ጓደኞች እንዳለ ከፍሎ ነፃ ወጣ። ስለዚህ እገሌ ላይ ይህን ያህል ብር አለብኝ ብሎ ምንም አይነት ሀሳብ አያስብም ማለት ነው። ያ ነፃነት ራሱ ትልቅ ትልቅ ነገር ነው። ዋናው ስራ የሚሰራው የእናንተ imaginal act ላይ ነው። እናንተ መጀመሪያ ካመናችሁ፣ አይምሯችሁ ውስጥ ያለው reality ወይንም ደግሞ እውነታ የምርም እንደ እውነታ ከተቀበላችሁትና ይሆናል ሆኗልም ካላችሁ ምንም አይነት ክርክር ወይንም ደግሞ ጭቅጭቅ ሳይኖር የምትፈልጉት ነገር እንደምትፈልጉት ይመጣል፣ ማንንም ሰው ሳትጎዱ። ለዚህ ነው የዛሬውን lecture "It is within" በሚል ስያሜ የሰየምኩት። ሁሉም ነገር በውስጣችሁ ነው የሚካሄደው። ወደ ቃሉ አሁንም ስመልሳችሁ የእግዚአብሔር ቤተ መንግስት በመካከላችሁ ናት ተብለናል። በደንብ አስረግጦ ነው የነገረን። እዚህ ጋር ብትባሉ፣ እዛ ጋር ብትባሉ ልትፈልጉ ወይንም ደግሞ ልታዩ እንዳትከተሏቸው፣ ምክንያቱም የእግዚአብሔር መንግስት በመካከላችሁ ናት ይላል። አሁን ታዲያ ብዙዎቻችሁ እየጠየቃችሁ ያላችሁ ጥያቄ ይኖራል። Can we take this literally? ቃሉን ልክ እንደተጻፈው መተርጎምና መውሰድ አለብን ወይ እያላችሁ ነው። የምርም በውስጥ ያለ ወይ እያላችሁ እየጠየቃችሁ ነው። ዊሊያም ብሌክ በአንድ ወቅት የተናገረው ነገር ነበር። የምታዩት ነገር እንዳለ ከውጪ ቢመስልም፣ ከውጪ ቢታይም ሁሉም ነገር ከውስጥ ነው። በራሳችሁ imagination ውስጥ ይቺ ሞት ያለባት ዓለም ልክ እንደ ጥላ ናት። ስናያት እንደዚህ ሰፊ የምትመስለው ዓለም፣ ትልቅ ብለን የምንጠራት ዓለም ከማይታየው ዓለም ጋር ስትነጻጽር በጣም በጣም ቅንጣት ነች። Human imagination ብለን የምንጠራውን ነገር ፈጣሪ ራሱ ነው እያልኳችሁ ነው። እንደዛ ካልኳችሁ ደግሞ በፈጣሪና በእኛ መሀል ያለው space ወይንም ደግሞ ስፋት በጣም ጠባብ ነው። ምክንያቱም እኛ እሱ ውስጥ እሱም እኛ ውስጥ አለ። በፍጹም ከሱ ልንነጠል አንችልም። አሁን ታዲያ በእግዚአብሔር ዘንድ ሁሉም ነገር ይቻላል ተብለናል። ሁሉም የሚቻል ከሆነ የሚችለውን ፈጣሪ በውስጣችን ካለ test ተብለናል። ራሳችሁን መርምሩ፣ ራሳችሁን ፈትኑ ተብለናል። አሁን የምንፈትነው ምንድን ነው? እምነታችንን ነው። ታዲያ አሁን ፈጣሪያችን የእኛ imagination ከሆነ እምነታችንን ፈትሸን imagination ኣችን ውስጥ ያሰብነውን ነገር ማግኘት አለብን። ምክንያቱም የሚያደርገው እሱ ስለሆነ። ከኛ ግን የሚጠበቀው ትልቅ እምነት አለ። ቅንጣት ታህል ጥርጣሬ የሌለችበት እምነት። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ወይስ ምናልባት የማትበቁ ባትሆኑ፣ ይህ ማለትም እምነት ሳይኖራችሁ ቢቀር ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? ይላል። ስለዚህ አሁን እንዴት እምነቴን ልፈትነው ወይንም እንዴት ልወቀው እያላችሁ እየጠየቃችሁ ይሆናል። ወደዛ ከመግባቴ በፊት አንድ ነገር ላስታውሳችሁ። Lecture ኤ ላይ ለሚገኙ ሰዎች ሁሉ ይህንን ለማስታወስ እፈልጋለሁ። ጳውሎስ ለገላትያኖች የጻፈው አንድ ደብዳቤ ነበር። በደብዳቤው ላይ እንዲህ ብሎ ጽፏል። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካሙን ሁሉ ይከፋፈል። አሁን እዚህ ጋር ምድራዊ የሆነ ወይንም ደግሞ ቁሳዊ የሆኑ እቃዎችን አይደለም እያለ ያለው፣ ነገር ግን የ experience ኦች ወይንም ደግሞ የተሞክሮዎችን ውጤት ነበረ ማወቅ ወይንም ደግሞ share አድርጉ፣ ተካፈሉ እያለ የነበረው። በምትኩ እሱ የሚያገኘውን ታሪኮች ደግሞ እየወሰደ ሌሎች ሰዎች የበለጠ እምነት እንዲኖራቸው ያንን ነገር ይነግራቸዋል ማለት ነው። ስለዚህ እኔም ለዚህ ነው እምነታችሁን ፈትኑት የተባለውን እናንተን እየጠየቅኳችሁ ያለሁት፣ እምነታችሁን እንድትፈትኑት ስለምፈልግ ነው። ታዲያ አሁን እንዴት ነው የማደርገው እያላችሁ እያሰባችሁ ይሆናል። በጣም ብዙ ጊዜ ይህንን ተናግሬያለሁ፣ ግን ደግሞ በእያንዳንዱ ጊዜ ጥርጣሬ የምትባለዋ ነገር እየገባች እምነታችሁን ስለምትሸረሽር ይህንን ነገር ደግሜ እነግራችኋለሁ። አንድ የምትፈልጉትን ህልም ንገሩኝ፣ ወይንም ደግሞ የምትፈልጓት ምኞታችሁን። ለራሳችሁ የምትፈልጉት ነገር ይሆናል፣ ወይንም ደግሞ ለሌላ ሰው የምትፈልጉትም ነገር ይሆናል። አሁን ለራሳችሁ የምታቀርቡት ያ ነገር እንደሆነለት የሚያመለክት scene ወይንም ደግሞ ሁኔታና ምስል ነው። ማሳካት የምትፈልጉት፣ ማግኘት የምትፈልጉት ወይንም ደግሞ የሆነ ሰው እንዲያገኝ የምትፈልጉት የሆነ ነገር ይኖራል። ያ ነገር እንደሆነ የሚያመለክት የሆነ ምስል ትመለከታላችሁ። ይህንን በአይነ ህሊናችሁ እየተመለከታችሁ ሳለ ራሳችሁን የማሳመን ስራ ትሰራላችሁ ማለት ነው። የምታሳምኑት ምንድን ነው? በአይነ ህሊናችሁ እያያችሁት ያለው ነገር እንዳለ እውነታ እንደሆነ፣ imaginal act ኣችሁ ወይንም ደግሞ በአይነ ህሊናችሁ የሰራችሁት ተግባር እውነታ እንደሆነ ከተቀበላችሁ።
ብላችሁና ካመናችሁ ይቺ ጥላ ነች ያልናት ዓለም ውስጥ ያንን ነገር እውነታ ሆኖ ትመለከቱታላችሁ። ኔቪል ጎደርድ ከምን ላይ ተነስተህ ነው ይህንን ምትለን ካላችሁኝ በ theory ሳይሆን በ experience ወይንም ደግሞ በተግባር ካየኋቸው ነገሮች ተነስቼ ነው። በ1933 ዓመተ ምህረት እኔ ባርቤዶስ ደሴት ላይ ከተገኘሁበት ጊዜ ጀምሮ ያለው ማለት ነው። በጣም ብዙ የሚባሉ ታሪኮችን ቁጭ ብዬ ልነግራችሁ እችላለሁ። ይህንን አሁን ያልኳችሁን ነገር የሚያረጋግጡ። እኔ lecture ስሰጥ ወይንም ደግሞ እኔ ሳስተምር theory ላይ መሰረት አድርጌ አይደለም፣ practically ወይንም ደግሞ መሬት ላይ ወርዶ ያየሁት ነገር ስለሆነ ነው። ለዚህ ነው "the kingdom of God is within you" ሲባል የምርም literally መውሰድ አለባችሁ እያልኩ ያለሁት። አሁን የለበስናቸው ልብሶች የእኛ አካል ናቸው ማለት ይቻላል። ማለትም እዚህ ምድር ላይ እስካለን ድረስ እኛ ዘላለማዊ ነን። ልክ አንድ actor ወይንም ደግሞ ልክ አንድ ተዋናይ እንደሚለብሰው የመድረክ ልብሱ ሁሉ እኛም ሰውነታችንን ይዘን እዚች ምድር ላይ የተገኘነው ጊዜያዊ የሆነች ዓለም ላይ ስለሆንን ነው፣ ወይንም ደግሞ ልክ እንደ መድረክ ስለሆነ ነው። ይህ ምንን ያመለክታል? እኛ ልብሳችንን አይደለንም፣ ወይንም ደግሞ እኛ ሰውነታችንን አይደለንም። እዚች ምድር ላይ የተገኘነው በፈጣሪ ፍቃድ ነው። እሱ ለመረጠን ዓላማ እየዋልን ነው። ስለዚህ አሁን ባላችሁበት ቦታ ተነስታችሁ ዞር ዞር እያላችሁ ብትመለከቱ እይታችሁን ወይንም ደግሞ የእይታችሁን angle ልብ ማለት ትችላላችሁ። ጊዜያዊ ወይንም ደግሞ እዚህ ምድር ላይ ብቻ ጠፍተን የምንቀር ፍጥረቶች ቢሆን ኖሮ እይታችን በዛ angle ላይ ያበቃ ነበረ። ነገር ግን እይታችን ልክ ከኛም በላይ ሆነን መመልከት እንችላለን። Imagination ኣችን ውስጥ እየበረርን እቺን ዓለም ወደ ታች እንመልከት ካልን የምር ማየት እንችላለን አይደል? ይህ prove እያደረገ የሚሄደው ወይንም ደግሞ እያረጋገጠ የሚሄደው እዚች ምድር ላይ ቀሪ እንዳልሆነ ነው። ማለትም ደግሞ በውስጣችን ፈጣሪ እንዳለ እያመንን ሄድን። ዘላለማዊ ፍጥረቶች ሆነን ግን ወደዚህ ሞት ወዳለባት ዓለም ፈጣሪ ለፈቀደው ዓላማ መጥተናል። ታዋቂውን ገጣሚ ወይንም ደግሞ poet ታውቁት እንደሆነ አላውቅም፣ ዊሊያም ብሌክ ይባላል። ግጥሞቹን ሲጽፍ እሱ እንዳልጻፈው ወይንም ደግሞ የእሱ reasoning mind እንዳልጻፈው በደንብ አስረግጦ ይነግረናል። ግጥሞች የተጻፉት በፍቅር መንፈስ ነው ይላል። ማለትም ደግሞ the spirit of love። እንግዲያውስ God is love፣ ፈጣሪ ፍቅር ነው። ስለዚህ ዊሊያም ብሌክ የጻፈውን ጄሩሳሌም የተባለውን ግጥም the spirit of love ነው የጻፈልኝ ካለ ፈጣሪ ነው የጻፈለት ማለት ነው። ደግሞ የሚገርመው ነገር ምን መሰላችሁ? ግጥሙን ለማንበብ ሞክሩ። በፍጹም የሰው ልጅ አይምሮ እንደዚህ የተራቀቀ ግጥም ሊጽፍ አይችልም። በፍጹም። ፈጣሪ ራሱ ቃላቶችን እየመረጠ እንዳጻፈው በደንብ ልብ ማለት ትችላላችሁ። ገብታችሁ ተመልከቱት ወይንም ደግሞ አንብቡት። ዊሊያም ብሌክ ጄሩሳሌም የተባለው ግጥሙ። በፍጹም የሰው ልጅ እንደዚህ አይነት መረዳት ሊኖረው አይችልም። ከላይ ጣልቃ ገብነት ወይንም ከፈጣሪ ጣልቃ ገብነት ባይኖር እንደዚህ አይነት ግጥም ይጽፋል ብዬ አላምንም። የሰው ልጅም ከፈጣሪ ጋር መገናኘት ይችላል። በዚህ በጣም እርግጠኛ ነኝ። ምክንያቱም ልንነጣጠል አንችልም። ሁሌም ተያይዘናል፣ ሁሌም አለ። ስለዚህ እንዴት አናገኘውም? ለዚህ እኮ ነው ብዙ ጊዜ በህልማችን በድምፅ ሲያወራን የምንሰማው ወይንም ደግሞ አየነው ብለንም የምንለው እኛ ስንተኛ ሌላ ዓለም ውስጥ ስለምንገባ ነው። የማያልቀው ፍቅሩ በደንብ ይሰማናል። እኛም የራሳችንን identity ሳንጥል ወይንም ደግሞ ሳንረሳው ነው የምንቀርበው። አሁን እኛ ጊዜያዊ ዓለም ውስጥ ነን ያለነው። እቺ ዓለም ጠፊ ነች፣ የሞት ዓለም ነች። ታዲያ እዚች ዓለም ውስጥ ባለንበት ጊዜ በፈለግነው state ውስጥ መቀመጥ እንችላለን። ምክንያቱም ማብቂያ የሌላቸው ወይንም ደግሞ infinite የሚባሉ state ኦች አሉ። ምናልባትም poor state የሚባል ይኖራል፣ የድህነት state አለ፣ የሀብት state አለ፣ የሁሉም ነገር state አለው። በመንፈሳዊነት ስንመለከተው አንዱ state ከሌላኛው state በፍጹም አይለያይም። አይለያይም ስላችሁ አይበላለጥም። በምድራዊ ዓለም ላይ ግን ድሃ የሆነ ሰውና ሀብታም የሆነ ሰው የተለያየ ደረጃ ነው የሚሰጠው። ሀብታሙ ከድሃው የተሻለ ነው ይባላል። በ spiritual ወይንም ደግሞ በመንፈሳዊ ግን አንድ ነው። አንዱ state ከሌላኛው state ይበልጣል ወይንም ደግሞ ያንሳል የሚባል ነገር የለም። ታዲያ እዚህች ዓለም ውስጥ ለጊዜው ነው የመጣነው። እንደዛ ከሆነ ለምን ታዲያ comfortable ሆነን ወይንም ደግሞ በምቾት ዓለም ውስጥ ለምን አንኖርም? የ comfort state ን ለምን አንወስድም? ህይወትን በድሎት ለምን አንኖራትም? በብልጽግና ዓለም ውስጥ ወይንም ደግሞ በብልጽግና state ውስጥ መኖርም ከፈለግን በዛ state ውስጥ መቆየት ነው ያለብን። እንዴት ነው የምንቆየው? ራሳችንን ልክ እንደ በለጸገ ሰው ተመልክተን ዓለማችንን በዛ perspective ማየት ስንችል። የምርም እንበልና የበለጸጋችሁ ሰው ናችሁ። ህይወታችሁን እንዴት ነበር የምትኖሩት? ገንዘብ የሚባል ነገር የእናንተ ጥያቄ ባይሆን ኖሮ ምን አይነት ነገሮችን ነበር የምታደርጉት? ህይወታችሁን እንዴት ነው የምትኖሩት? ምን አይነት ሰዎች ጋር ነው ጊዜያችሁን የምታሳልፉት? በቃ ያንን image፣ ያንን ምስል ወስዳችሁ accept ማድረግ ወይንም ደግሞ መቀበል ነው ከእናንተ የሚጠበቀው። ተቀብላችሁ ስትይዙት faith ይሆናል፣ እምነት አላችሁ ማለት ነው። በማይታየው ዓለም ውስጥ ያያችሁትን ነገር እንዳለ አምናችሁ እውነታ ነው ብላችሁ ቁጭ በሉ። የምርም ይህንን ነገር በትክክል አድርጋችሁ አምናችሁ እየኖራችሁ ያላችሁ ሰዎች ብትሆኑ ያ ያሰባችሁት imaginal act ነው ብላችሁ ያሰባችሁት ነገር እንዳለ ምድራዊ እውነታ ራሱ ይሆናል። ምክንያቱም እቺ ትልቋ በጣም በጣም ግዙፍ የምንላት ዓለም በውስጣችን ነች። አቅፈን እንደያዝናት ሁላ ረስተናታል። ምክንያቱም የማይታየው ዓለም ማለትም የፈጣሪ መንግስት በውስጣችን ካለ በዛ ዓለም ውስጥ እኛ እንቀመጣለን፣ የምንፈልገውን ህይወት እንኖራለን። ያም ህይወት ምድራዊ ህይወታችን ይሆናል። አሁን በዚህ በ lecturing ዘመናቴ ብዙ ነገሮችን አይቻለሁ። ማንም መጥቶ ምንም ነገር ቢላችሁ እንዳትሰሙ፣ ለራሳችሁ ሞክሩት። ራሳችሁ ሞክራችሁ እውነታውን አረጋግጡ። ማንም ሰው መጥቶ ምንም አይነት ነገር ሊላችሁ ይችላል። እውነታውን ከራሳችሁ እንጂ ከሰዎች ልታገኙ አትችሉም። ስለዚህ ከሰዎች ምንም ነገር አትቀበሉ። ፈጣሪ አለ፣ ፈጣሪን ትጠይቁታላችሁ፣ መልሱንም ከሱ ታገኙታላችሁ፣ ከሌላ ሰው አይደለም። በጸሎት የምትለምኑትን ሁሉ እንደተቀበላችሁ አድርጋችሁ ብታምኑ ይሆንላችኋል ይላል። እዚህ እውነታ ላይ ብቻ ተንጠልጥሎ መቆየት በቂ ነው። በቀላሉ ይህንን ቃል ስገልጽላችሁ ራሳችሁን መጀመሪያ ማሳመን ከቻላችሁ ሌላው ሁሉ ይደረግላችኋል ነው። ስለዚህ በመልክም መፍረድ እንደሌለብን በደንብ ግልጽ ሆነልን ማለት ነው። በመልክ አንፈርድም፣ ማለትም ደግሞ የስሜት ሕዋሶቻችን የሚሰጡንን information ኖች ውስጣችን ካለው ትክክለኛ መረጃ ጋር አናነጻጽርም። ያ ይበልጣል ብለን ያንን ይዘን ቁጭ እንላለን። ምድራዊ ህይወታችንም ያንን reflect ያደርጋል። ታዋቂው አሜሪካዊ lecturer እና author ኔቪል ጎዳርድ። ስለተከታተላችሁኝ አመሰግናለሁ። ቻው።